ረሙ ከመሬት ተነስቶ እንዲሁ አማረኝ ቬሎ መልበስ አለች። እኔ ደግሞ ምን አይነት አምሮት መልኩና
አማረኝ ሲበዛ እንግዲህ አምሮትን ማሳካት ነው። ሌላ ምን አለ ብለህ ነው? አምሮትን ማሳካት በቃ ጉዳዩ ጨርሶ አስጨርሶ። ግን ምንድን ነው ቆይ አብርሽን ወዴት ገፋ ገፋ push push እያደረጋችሁ ልጁን ወደ ጥግ እያወጣችሁ ነው? ነገሩ ያስፈራል።
Subscribe to my channel.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? ሰላም ሰላም፣ ጤና ይስጥልኝ። እኔ ያለሁላችሁ እንግዲህ ዛሬም እንደተለመደው ያው ትላንትና ምንድን ነው አብርሽን ወዴት አሸሻችሁት? ወዴት ወሰዳችሁት? ወይስ ካሜራማን አደርጋችሁት እናንተ ፈታ እያላችሁ ነው ብዬ በተናገርኩት መሰረት አዎ ዛሬ ደግሞ እንግዲህ ሚዜ ሙሽራውንና ሙሽሪትን ይዤላችሁ መጥቻለሁ። በጣም የሚገርም ነው፣ የሚገርም ነው። እውነቴን ነው የምላችሁ። እናም ጉዳዩ ምን መሰላችሁ? ጉዳዩን አብረን የምናይ ይሆናል። እስከ መጨረሻ ተከታተሉኝ፣ አብራችሁኝ ታያላችሁ። ለማንኛውም የሰርጉ ቀን ቀርቧል። ሰምታችኋል። ምን ያክል ጊዜ ቀርቷችኋል ለሰርጉስ? አብረን የምናይ ይሆናል። እስኪ እንግዲህ መድረኩን ለነሱ ልተውና ወደ እነሱ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ እንደተለመደው subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። ሀሳባችሁ እንግዲህ በ comment አስቀምጡልኝ። አንድ ብርቄ አስገቢያቸው እናቴ። አዎ ሙሽሮችን አስገቢያቸው። ተሙሸሩ እንዴ ገና ነው ግን አስገቢያቸው። ምን አገባሽ አንቺ?
ጊዜነት
ተመርጠሃል።
እየተዘጋጀው ነው እና ቆንጆ ሰርግ ይኖራቸዋል ብዬ ተስፋ አደርጋለሁ። I think 2 ወር 3 ወር ነው የቀራችሁ ለሰርጋችሁ እና ቤተሰብ ቆንጆ ሰርግ ይኖራችኋል ብዬ ተስፋ አደርጋለሁ። ያው እኔም ናፍቆኛል ሰርጋቸው።
ለሰርግ 2 ወር 3 ወር ቀራቸው። እንግዲህ ተዘገጃጁ። አዎ ተዘገጃጁ። ግን እኔ በጣም እየታዘብኩኝ ያለው ነገር ማለት ነው በራሳችሁ ጊዜ ሰው ሳይጠይቃችሁ ሳይለምናችሁ ጀባ ብላችሁ የሰጣችሁ ሰዎች ማለት ነው። ዛሬ እንደዛ አልመሰለኝም ብሬ ይመለስልኝ ምናምን የምትሉ ሰዎች ጤነኛ ናችሁ? አዎ በቀደም ራሱ እኮ ሰብሰብ በሉ ያለ አግባብ አውጥታችሁ በኋላ አትጨቃጨቁ ብለን ነበር። እውነቴን ነው የምንላችሁ። አዎ እና ዛሬ ብሬ ይመለስ ብሬ ይመለስ። ምን ሆነሻል አንቺ? ከበላሽ በኋላ ሽንት ቤት ሄደሽ ያራገብሽውን ነገር መልሰሽ ምግብ ማድረግ ይቻላል እንዴ? አይቻልም። ስለዚህ እንደዛ እርሺው፣ በቃ እናቴ እርሺው። እውነቴ ነው። እዚህ ጋር መተሽ እምቡር እምቡር አትበይ። አንዴ ወደሽ ፈቅደሽ ሰተሻል። ለማንኛውም እናንተ ጉዳያችሁን ቀጥሉ። እናንተ ሰርጋችሁ በቅርብ ቀን እንጠብቃለን። ረባሾች ስላሉ ነው። ይቅርታ በጣም ይሺ።
ናፍቆኛል ሰርጋቸው።
እንዴ ናፍቆኛል ስትለካ ሰርጋችሁ ነው። አንተ ማግባቱ የናፈቀ መስሎኝ ነበር። እስከ ሀሳቢን ቀጥል።
እስኪ እንዴት ነው ይለቃቀሳሉ ወይስ ምንድን ነው?
በደስታ ቀን ለቅሶ ምን አመጣ? ለምንድን ነው የሚለቃቀሱት? ከደስታ ብዛት ነው። እስኪ ለማንኛውም ሀሳብን ይቅርታ በማልገባው አይደለ ሀሳብን ቀጥልና።
ያው ብዙ መከራና ነገሮች ስላለፉ ብዙ ነገሮች ስላለፉ I think ለእነሱ በጣም ድልና ከድል ድል በላይ ነው። I think በጣም እና
እውነት ነው፣ እውነት ነው። በፍቅር እንግዲህ ለፍቅር የሚከፈል ዋጋ ትክክለኛ የፍቅር የሚከፈል ዋጋን ከፍለዋል። እውነቴን ነው የምልህ። በጣም ከባድ ጊዜ አልፈዋሉ። እንግዲህ ለወደፊቱ ደግሞ የሚመጣው እንግዲህ ጥሩ ጊዜ ይሆናል ብለን እናስባለን። ለማንኛውም እንግዲህ ዛሬ እንዲህ አምሮባችሁ እንደውም ብር ብላችሁ መጥታችኋል። አብርሽ ወዴት አስቀምጣችሁ ነው ዛሬ እንዲህ መጣችሁት? ሀሳባችሁን ቀጥሉ እስኪ።
ረሙ ከመሬት ተነስቶ እንዲሁ አማረኝ ቬሎ መልበስ አለች። እኔ ደግሞ
እና አማረኝ ስትል ነው ያስለበስካት? እኔ የምለው ቆይ ረሙ አማረኝ ከምትል አብርሽ አምሮኛል ቬሎ መልበስ አምሮኛል አብርሽዬ ብትል የትኛው ይቀላል ወንድሜ? አሃ አንቴ ወንድሟ እሱ ባልዋ፣ ለዛ ነው። ወይ ጉድ! እንደው ወንድም እኮ አማሽ አይደል እንዲህ ቬሎ ያስለብሳል። አለካ ሚዜ ነህ። ጥሩ ነው አባቴ፣ ቀጥል እናቴ።
ምን አይነት አምሮት መልኩና ምንድን ነው ነገሩ? አማረኝ ሲበዛ ምን እንደሆነ ይገባቸዋል።
አዎ ጠርጥረናል። እንግዲህ ሰርጉ ቀን ነው፣ የሰርጉ ቀን ነው፣ የሰርጉ ቀን ነው ያማራት አባቴ፣ የሰርጉ ቀን። አዎ እንግዲህ አብሮ እየኖሩ ሰርግ ይናፍቃሉ። ይቅርታ እሺ አባ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አዎ like እያደረጋችሁ የሰርጉ ቀን ነው የናፈቃት። እንግዲህ ረሙዬ ቀጥል አባቴ።
ጠርጥሩ።
እንግዲህ ምንም
እና ቤተሰቦች ይህን ሱፍ ወደዋለች፣ ራሷን የመረጠችው by the way የአንቺ ምርጫ ነው እና ይሄ የራሷን ምርጫ ነው። አብርሽ ይወደዋል ብላኝ በእኔ ልኬት ነው የአብርሽን ሱፍ የመረጥ ነው።
በነገራችን ላይ ምርጫ ላይ ቁጥር አንድ ናት። በጣም ትችላለች፣ ጎበዝ ናት። እውነቴን ነው የምላቸው ሩታ አቤት በምርጫ የልብስ ምርጫ በተደጋጋሚ ጊዜ አይቻታለሁ እና በጣም ጎበዝ ናት። እውነቴን ነው የምላቸው። እንግዲህ ረሙዬ እንግዲህ አሳየን አባቴ፣ እንደው ጥሩ ነው። አንተ ሚዜ እሱ ባል ግን አሁን እንዴት ነው ሚዜና ሙሽሪት ነው ወይስ ባልና ሙሽሪት ነኝ እዚህ ጋር የምትታዩ? ለማንኛውም ሀሳባችሁን ቀጥሉ ማለት ነው።
እና ዛሬ እንደዚህ አምረው እስኪ አብርሽ ሲመጣ ምን እንደሚል እናያለን። I think በጣም
አብረን እናያለን፣ ምን እንደሚል አብረን እናያለን። ውጣልኝ ነው የምለው ወይስ እንግዲህ ሚዜ አድርጎ ምናምን ነገር አንድ ላይ በቃ ፏ የሚለው ፏ ብትል ነው የምትሉት? ያን ነገር አብረን እናያለን። ሀሳባችሁ
Surprise ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም I think ጠዋት በሰላም ሰላም ግባ ቻው ሄዶ
ሰላም ተመለስ ተባብለን
ሲመለስ እንደዚህ ያገኛል። በጣም ነው surprise የሚሆነው የሚደነቅ
Okay፣ ልብሱ እሱ አያውቀውም ማለት ነው። No recommend አድርጋችሁ በጠለብ ነው የመጣ። በጠለብ ከሆነ የመጣ ጥሩ ነው፣ ጥሩ ነው አባቴ። እሺ አባቴ፣ እንደው ሲመጣ ምን እንደሚል አብረን እናያለን። እስኪ ሀሳባችሁን ቀጥሉ እናንተ።
እና እስቲ የአብርሽን reaction አብረን እናያለን። ሰርጋቸውም እየደረሰ ነው። ያው ለሚዜነት
ተመርጠሃል።
እየተዘጋጀው ነው።
Wow፣ እኔም ብዬ ነበር እንደዚህ ብለህ ያረጋጋኝ እንጂ አባቴ። እንዴ እኔ አብርሽን ቡሽ ቡሽ አድርጋችሁ እኮ ሌላ ነገር የምትፈጥሩ መስሎኝ ውስጥ እየደነገጠ ነበር። አብርሽ ራሱ ሳይደነግጥ አይቀርም። እውነቴን ነው የምልህ፣ ያ ነገር ሳይጠረጥር አይቀርም። አዎ ዝም ብሎት እንጂ እናቴ ለካ ለሚዜነት ራስን እያዘጋጀ ነው። በጣም ታምራላችሁ። ጥሩ ነው። ቀጥል አባቴ ቀጥል።
እና ቆንጆ ሰርግ ይኖራችኋል ብዬ ተስፋ አደርጋለሁ። I think 2 ወር 3 ወር ነው የቀራችሁ ለሰርጋችሁ እና ቤተሰብ ቆንጆ ሰርግ ይኖራችኋል ብዬ ተስፋ አደርጋለሁ። ያው እኔም
እኛም ተስፋ አድርገን ይኸው እየጠበቀን ነው። አሻ ወይናና ወይናና ኧረ ተው እኔ ግጥም አልችልም። አንተ ሊጋቡ ነው እና ነው የሚባለው። ኧረ ተው ግጥም አልችልም። ለማንኛውም እንግዲህ እኛ እንግዲህ ሽብሩቅ እሽት ፍንቅ በቃ ድምቅ አድርገን ሰርጋቸውን ለመቀበል እንግዲህ ተዘገጃጅተን ቁጭ ብለናል። እናንተ በእናንተ በኩል ያለው ነገር እንግዲህ ጨርሳችሁ ብቅ ብቻ በሉልን። እውነቴን ነው የምልህ። ሀሳብን ቀጥል አባ።
ናፍቆኛል ሰርጋቸው። እስኪ እንዴት ነው ይለቃቀሳሉ ወይስ ምን? ያው ብዙ መከራና ነገሮች ስላለፉ ብዙ
እንግዲህ ረሙዬ ወደ አንተ ተመልሻለሁ። ያው ብዙ መከራና ብዙ ስቃዮችን እንዳሳለፉ ነግረኸኛል። እንግዲህ አሁን ያለውን ነገር ደግሞ ምንድን ነው የምትለው? በእርግጥ ለፍቅር የሚከፈል ዋጋ በሙሉ ከፍለዋለሁ። አንተስ ምን ትላለህ?
ስላለፉ I think ለእነሱ በጣም ድል እና ከድል ድል በላይ ነው I think በጣም እና so ሰርጋቸው የደረሰ
ከድልም ድል በላይ ነው። በእውነት እውነት በጣም ከባድ የሆኑ ነገር ውስጥ አልፈዋሉ እና አሁንስ ምንድን ነው የምትለው?
እሷም I think ሰርጋቸው በጣም ናፍቋቸው ነው እንደዚህ በየጊዜው ካሁን ጊዜ ስንት ጊዜ
ያስታውቃል። በየጊዜው አሁን ይሄ ሁለተኛ ጊዜ ነው እንግዲህ ቬሎ እየለበሰች ያለችው። ሰርጉ ስለናፈቃትና አብርሽ ትንሽ ቀዝቀዝ ስላለ እንደው ነቃ እንድል ነው መሰለኝ ያን የምታደርገውና ለማነቃቃት ነው አይደል እንዴ? እስከ ሀሳብ ይቀጥላል።
ለበሽ እንደዚህ ሁለተኛ አስቡት guys፣ ገና ሰገቡ ሁለት ጊዜ ቬሎ ከለበሰች።
ሁለተኛ ነው።
አየህ፣ እኛ እኮ እናስታውሳለን፣ እኛ ተመልካቾች እናስታውሳለን። አያ ሁለተኛው ጊዜ ያው አንተ ቅርብ ጊዜ ነው የተዋወቃቸው፣ ለዛ ነው ብዙም አታስታውስም። ለማንኛውም ሀሳብ ይቀጥል።
ከተጋባን በኋላ ራሱ ማቆም አይመስለኝም።
ድጋሚ አይደል
እኮ በጣም እኮ ይኸውልህ፣ ለአብርሽ እየነገረችው ነው ነገሩን፣ አፍጥን፣ እያቀዘቀዝክ ነው ጉዳዩን አፍጥን እያለችው ነው፣ እያስታወሰችው ነው፣ እንዳይረሳ ማለት ነው። ጉዳዮቹን እንዲያፋጥን እየነገረችው ነው። ግን እሱ ያው 3 ወር ገደብ ስላለው ገደቧን እንግዲህ ሶስቷን ወር መጠበቅ ስላለበት እየጠበቀ ነው እንጂ አፍጥነው 3 ወር እንኳን ባንጠብቅ የምለው ሀሳብ አላት። ያው እንግዲህ ለሚገባው ሰው ለማንኛውም ቀጥሉ።
ሁለተኛ ወራችን እናክብር እያልሽ በቬሎ ማክበር አይቀርም እና
በቬሎ።
ይቻላል እኮ ይቻላል። በየሁለት ወሩ ማሳደስ ይቻላል። በነገራችን ላይ አዎ ካለ ምን ችግር አለ? ችግር የለም። አዎ ልጅም ሲወለድ በቃ ምንድን ነው መዘከር ነው ምንድን ነው የሚባለው? ማስታወስ ነው የሚባለው። يعني تذكروا فيها، يعني تذكروا فيها يا جماعة، هذا كويس مرة كويس والله። يلا يعني እናንተ ቀጥሉ።
ተስፋ አድርጋለሁ።
ግን አብርሽ ሲመጣ እኔ እደበቃለሁ።
አዎ።
ከዛም በኋላ እሷ surprise አደረጉና ወይም ደግሞ
ትደበቃለህ።
ቆይ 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 ቆይ፣ ከየት ነው የሚመጣው? ከአሜሪካ ነው? ከአውስትራሊያ ነው? ከካናዳ ነው? ከበርሊን ከጀርመን ነው? ከፓሪስ ከፈረንሳይ ነው? ከቤልጂክ ነው? ከየት ነው የሚመጣው? ካሜራማኑ ራሱ እሱ ሳይሆን አይቀርም ብዬ ተጠራጠርኩኝ። እናንተ ለማንኛውም ሀሳባችን ቀጥሉ።
መቼ surprise አደርገዋለሁ።
ግን በቃ አንተን ስለማይጠብቅ ትኖራለህ ብሎ ድንግጥ ነው የሚለው።
ምን ይመስላል?
ምን ጀመራችሁ?
አንተ
ምን አይነት surprise ነው አንተ ደግሞ የምታደርገው? እንግዲህ እሷ በቤሎ surprise ታደርገዋለች። ተደብቀ ወጥተህ ልታስደነግጠው ነው። በምንድን ነው የምታደርገው? ለማንኛውም እስኪ ያሳየን።
አንተ ተደበቅ።
የአብርሽን reaction
ልጁን ሊያስጮሁት ነው መሰለኝ። አፍኖ ሊገሉት ነው እንዴ? እውነት እንዴ እንዳያሳስራችሁ፣ እንዴ አፈኑኝ ብሎ እንዳያሳስራችሁ። በአሁን ጊዜ ጊዜ ያስፈራል። ቀጥል ቀጥል እስኪ።
አብረን ያለን አብርሽ ከስራ አሁን በቅርቡ ይመጣል። የሆነ ስራ
እኮ እኔም እኮ የፈራሁት ይሄን እኮ ነው። አግብተህ ጠበክ ብሎ ጊዜው ያስፈራል ያልኩት እኮ ለዚህ ነው እናቴ። እስቲ ለማንኛውም ቀጥሉ። እኔ እኮ አስባለሁ እናንተ ትሞላላችሁ። ደስ የሚለው ነገር እሱ ነው። ቀጥሉ።
አለብኝ ብሎ ጠዋት ነው የወጣው። I think አይደለ?
አዎ።
So ደውለለታል። አሁን እየመጣ ነው። የአብርሽ reaction ነው በሰፊው እናያለን። እስኪ ገምቱ፣ ምን ይላል comment ላይ ገምቱ። አብረን እናያለን። አብራችሁ ቆዩ።
ሌላ ውድ ቤተሰቦቼ አደራችሁን ግን ማለት
ራሙዬ እኔ የሰፊው ምናምን ካራቴውን ነው ካራቴውን ብቻ ካራቴውን shoot እንዳያረግ አባቴ እንዲህ እዚህ ቤት ውስጥ ምን ታደርጋለህ? በዛ ላይ አንተም ሱፍ ለብሳለህ፣ እሷም ቤሎ ለብሳለች። ሰሞኑ ያለው ነገር ለየት ያለ ነው፣ ከእሱ ጋር የሚሄድ አይደለም። ለማንኛውም ደስ ትላላችሁ፣ በእውነት ታምራላችሁ። የላ ቀጥሎ ሀሳባችሁ።
አደራችሁን ከረሙ ጋር ደግሞ እንደዚህ ቤሎ ለብሼ እሱም እንደዚህ ሱፍ ለብሶ ስታዩት በቃ ሌላ ነገር እንዳታስቡ።
ምንድን ነው አደራ ቀድመሽ እየሰጠሽን ያለሽው ሩታዬ? ምኑ ነው አደራ? ቆይ እኛ ዝም ብለን አደራ የምንቀበል ይመስልሻል? ለማንኛውም ሀሳብሽን ቀጥይና።
ደግሞ እንደዚህ ቤሎ ለብሼ እሱም እንደዚህ ሱፍ ለብሶ ስታዩት
አዎ shoot በ shoot እንዳያነሳችሁ ነው። አይዟችሁ፣ ምንም አይላችሁም። አብረሽ እኮ ምስኪን ነው እውነት። ያው አንቺንም ስለሚወድሽ ሊያስቀይምሽ አይፈልግም። ምንድን ነው አደራው? ምንድን ነው አልገባኝም። እስኪ ንገሪኝ።
ሌላ ነገር እንዳታስቡ። በቃ ብቻ ብዙ ነገር አለና
እና እንዴ እኛ የማናውቀው ሌላ ነገርም አለ። ይሄን ፈራሁት፣ ይሄንን ፈራሁት፣ የአሁኑን ፈርቼዋለሁ። ማሰቢያ አይቀርም ሌላ ነገር እንደሆነ። እስኪ ለማንኛውም
አታስቡ። የምሬ ነው የምላችሁ። ረሙዬ በጣም በጣም መልካም ወንድም
ደገመችው፣ ኧረ ደገመችው። ያላሰብኩትን እያሳሰብሽ ነው ሩታዬ። እኛ ምንም ነገር እንትን ሌላ ነገር አላሰብንም። አንቺ ምን እያሰብሽ ነው ግን? ለማንኛውም ንገሪኝ እስኪ።
እንደዛው በጣም መልካም ወንድሙ፣ ጥሩ ጓደኛችን በሰዓት በቃ
ነው እንደዛ እኮ እኛ የምናውቀው እንግዲህ በመልካም ወንድምነት እንጂ። ቀጥሎ ግን አሁን ሚዜ እየሆነ አይደል? እሱ ነገር ለምን ትደብቂያለሽ? ሚዜነቱንም ንገሪን እንጂ ሩታዬ። የለ ሀሳብሽን።
ይሆናል አይደለ? የምትቀራረቡት ሰው፣ በጣም ጥሩ ጊዜ አብራችሁት የምታሳልፉት ሰው እንደዛ ነው ረሙዬ ማለት ለኛ።
አሁን እኔ ደግሞ ሩታ የሆነ ነገር በተፈጠረ ቁጥር
Wow፣ መልካም ጓደኛ ማለት በቃ እንደዚህ ነው። አየህ መልካምነትህን አባቴ ቀጥልበት፣ ፈጣሪ ማይውሰድብህ፣ አላህ ይጨምርልኝ። በእውነት የላ ሀሳባችሁን።
ረሙ hello ና እያለች እየጠራች ከዛ አብርሽን surprise እያደረግነው comment ኡ ህዝቡ እንዳለ ወደ ላይ እየተገለበጠ ነው። እና ቤተሰብ እወቁልን፣ እወቁልን እባካችሁ።
በዚህ ሰዓት እኮ የአብርሽን ማለት ነው ስንት ኪሎ ቀንሶ ይሁን በየደቂቃ ደውላ ረሙና ወንድሜ ምንሼ ነው? ቆይ ምንሼ ነው እንዴ? እዛው ጋር ጉዳያቸውን እነሱ ይጨርሱ እንጂ አንተን በየደቂቃ ና እያለች እየጠራች።
እና ሩታ በጣም ወዳት እህቴ ነች። አብርሽ በጣም ወደው ወንድሜ ነው።
እኛማ ካወቅንላችሁ ቆየ እኮ፣ ካወቅንላችሁ ቆየ። እውነት ተመልካቾች ካወቅንላችሁ ቆየ። ጉዳዩ አስቸግሮን እንጂ ቀጥሉ።
እና ቤተሰብ እኔ ማላቸው ያው surprise prank ለምናምን ነው።
ለማድረግ ነው።
እና ቤተሰቦች ሁላችሁም እንወዳችኋለን። ሩታ ባለፈው በለቀቅነው ፎቶ ምናምን
Wow፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ሀሳባችሁ አገላለጻችሁ በጣም ደስ ይላል። ለማንኛውም እንግዲህ እስከ መጨረሻ ያዝልቅላችሁ ከማለት ሌላ ምን እንላለን? ፍቅራችሁ እንግዲህ እስከ መጨረሻ ይሂድ። ጥሩ ነው። ይቀጥል፣ ይቀጥል። አዎ ደስ ትላላችሁ። አብሮነታችሁ ያምራል። ሀሳባችሁን ቀጥሉ። አሁን እውነቴን ነው የምልህ።
ከሱ በኋላ በጣም ብዙ ሴቶች unfollow አድርጎኝ እና
Unfollow እኮ ያደረጉክ እኮ እንዲህ የአብርሽ ጓደኛ የሆነች እያወቅ እንደው አብርሽን በዚህ መልኩ prank ስታረግ ብዙዎቹ ተናደው ነው unfollow ያደረጉክ ማለት ነው። ሌሎቹ ደግሞ አንዳንዶች እንደዚህ በቃላ ብዙ መጨባበጥ በእምነቱ እንግዲህ በሙስሊም በእርግጥ በሙስሊም እንደዚህ አጅነቢ የሆነች ሴትን ብዙ መጨባበጡ ስለማይፈቀድ እናንተ ደግሞ እየተቃቀፋችሁ እየተጨባበጣችሁ ስለሆነ እምነቱን በደንብ ከረር አድርገው የሚከተሉት በደንብ የሚያውቁት ደግሞ ይህንን ነገር ስለማይደግፉት ምናልባት ለዛ ሊሆን ይችላል እንጂ አይ አሁንማ በቃ እስኪ ለማንኛውም ያላችሁን ነገር ግልጽ አድርጉ። እኛ ግራ እያጋባችሁ ነው አሁን።
እኔ አላገባሁም። እሺ አላገባሁም። እሺ ቤተሰቦች።
ግልጽ አውራ፣ ግልጽ አውራ። እንደዚህ ከሆነማ unfollow ያደረጉት መልሶ follow ያደርጓል፣ subscribe ያደርጓል። እውነቴን ነው የምልህ። አሁን subscribe ያደርጓል። በቃ አያሳስብም። እውነቴን ነው የምልህ። እንኳንም ግልጽ ተናገርክ። እሺ መጨረሻውን ተናገር እስኪ እንደው ምን እንደምትል።
እና ድሮ የምታወሩኝ የምትጀነጅኑኝ ምናምን የምንጀናጀው ሴቶች ጠፋችሁ፣ በሰላም ጠፋችሁ። እንዴት ነው?
እነሱም ጨርሶ ጠፉ። አረ ምን ነው ሩታ ያብርሽ እንደሆነች አያውቁም እንዴ? ጅንጀናውንም አቆሙ፣ unfollow አድርጎ ጠፉ። ምስኪን በእውነት ታሳዝናለህ። በቃ እነሱ ድሮም ሲጀመርም አይፈልጉህም ማለት ነው። እነዚህ በቃ ራስ ወዳድ ናቸው፣ ራስ ወዳድ ናቸው። እውነት እንዴ ስራ እንደምትሰራ ራሱ አያውቁም እንዴ? በቃ ላሽ በላቸው። ሀሳብ እንቀጥል አባቴ። አሁን ስለነገርካቸው ይመጣሉ፣ ግን ሲፈልጉ የሚሄዱ ሲፈልጉ የሚመጡ ከሆነ የአንተ ስላልሆኑ ላሽ በላቸው። የቀሩትን ጠበቅ አድርገህ ያዛቸው። እውነቴን ነው የምልህ።
እና ሩታ በጣም ብዙ ደንበኛ እንትን ያልሽበት በዚህ አጋጣሚ እና ቤተሰቦች አትጥፉ ኑ፣ እሺ አትጥፉ ኑ ምናምን እንትን ነው። እሺ።
እንጀራውን አዘጋጅበት። እቺ ሩታ ደግሞ የምታደርገው ነገር የምር እንጀራውን አዘጋጅ እኮ። ለማንኛውም ጥሩ ነው፣ ጥሩ ነው። ሀሳብ እንቀጥል።
አላገባውም እና ቤተሰቦች የድሮ family ዎች ምናምን ሴቶች በጣም በጣም እየጠፋች ስለሆነ follow አርጉ፣
Unfollow አታርጉ፣ ተመለሱ።
ገና ለገና አገባ ብላችሁ።
አዎ unfollow አታርጉ። እንግዲህ አላገባም ልጁ አላገባም። እውነቴን ነው የምላችሁ። እንግዲህ ያው እንግዲህ ያለው ነገር እየነገራችሁ ነው ያለው። አዎ ምናልባት እንግዲህ ስልክ ቁጥሩን ስትፈልጉ የነበራችሁ ካላችሁ አዎ እንግዲህ በ hi በሉኝ፣ hi በሉኝ፣ comment ከስር ጻፉ፣ እልክላችኋለሁ። እውነቴን ነው የምላችሁ። አዎ ግን በዋትሳፕ እና በቴሌግራም ልታገኙ ትችላላችሁ። ኢሞ አይጠቀምም። እሺ አዎ። ስለዚህ የፈለጋችሁ ካላችሁ ጠይቁኝ፣ ቁጥሩን እሰጣችኋለሁ። አዎ እንግዲህ unfollow አታድርጉ፣ subscribe አድርጉት፣ follow አድርጉት፣ አበረታቱት። በጣም ምርጥ ወንድማችሁ ነው ረሙ ማለት። በጣም በእውነት እኔ ከእናቱ ጋር ሲሰራ ሳይ ማለት ነው እንዴት እንደሚያስቀናኝ ማለት ነው። በጣም ነው ደስ የሚሉትና አበረታቱት በእውነት። እንደውም እንግዲህ አብሬሽ ሲመጣ ደግሞ የሚፈጠረውን እንየው እስኪ አሁን።
Wow, wow, wow! የምር በጣም ነው ያማረብሽ።
አመሰግናለሁ፣ አመሰግናለሁ።
አስመዘግባለሁ። በነጭ ወረቀት ነው ማስመዝግብላችሁ። አንቺ አመስግኝም፣ እኔ ግን አስመዘግባለሁ። ሀሳባችሁን ቀጥሉ።
ጌታን የሌለ ነው። ስማ ቬሎ ደግሞ ሲያምር እውነት በጣም ነው የወደድኩት።
እሺ።
መውደድ ብቻ አይደለም ቶሎ ንቃ አባቴ። እንግዲህ ይህ ሳታገባ ሁለተኛ ጊዜ እየለበሰች እያሳየች ነው። ንቃ በቃ ንቃ። እስከ መቼ ነው ወደድኩት ወደድኩት እያልክ ላሽ የምትለው? በቃ ሰርጉን ቀረብ አድርገው። እውነት አሁን 2 ወር ነው 3 ወር ነው የቀረው? አዎ 3 ወር ነው። 3 ወሯን እንግዲህ ወደ 3 ሳምንት ቤት ቀይርላት ደስ ይላታል። እውነት በየመሀሉ እየለበሰች የምታሳይ እኮ አንተ ልጅ ንቃ፣ ጉዳዩን አስተካከል፣ ጨርስ እያለች ነው። እንዲህ ምን ሆናል? ለማንኛውም ቀጥሉ።
ነው ምን መሰለክ፣
ለምን እንዴት ሀሳቡ እና ታዲያ?
የኔ ምርጫ ግን አይደለም። የሆነ ሰው ምርጫ።
እና የማን ምርጫ ነው እናቴ? ማን ያስለበሰች? ለማንኛውም ቀጥሉ።
ቬሎ የምን ምርጫ ነው ደግሞ?
ሱፉ ግን የኔ ምርጫ ነው።
ከማን ጋር ነበር የሄድሽው?
ሱፉ የኔ ምርጫ ነው። አንተ እስክትመጣ ድረስ ሙሽራ መጣ።
አላማረብህም አብርሽ?
እንዴት ነህ?
ስነ ስርዓት ባል አንተ ራስህ ባለው ከኔ ጋር አንድ አይነት አሰር ቆይ አይደለም ለሚዜ እኮ ማለት ነው። ቢያንስ ሌላ color ነው የሚደረገው። ሁለት ሰው ሚስት ነሽ እንደ አንቺ።
ኧረ።
ሙሽራ መጣ። እጁን እጁን እኔ ከቅድሙ የት ነበርክ? ወይኔ እናቴ። ለማንኛውም እንግዲህ ቤተሰቦች አያምሩ? ደስ አይልም? በእውነት በጣም ደስ ይላለዋ እና በጣም አምሮባቸዋል። እንግዲህ እንደምታዩት አብርሽ ሙሽራ ነው፣ ረሙ ሚዜ ነው፣ ሩታ የአብርሽ ሚስት ናት። እውነት ያሳካላቸው። እንግዲህ በነገራችን ላይ ቀልድ ቀልድ ነው። ወደ ቁም ነገር ስንመለስ ሰርጋችሁን ወደዚህ ቀረብ አድርጉት፣ ቀረብ አድርጉት። በቃ እንግዲህ እየለባበሰች የምታሳይ ቀረብ እንድታደርግ ወደዛ ራቅ ብሏል አምጣ እያለች ነው ደጋግማ። ንቃ እንጂ አባቴ፣ እንዲ ንቃ፣ በቃ ንቃ፣ እንዲ ቀረብ አድርጋችሁ እንብላ፣ ሰርጉን እንብላ። በቃ ምንም ችግር የለውም። ብዙም አንበላም፣ ትንሽ ትንሽ ነው የምንቀምሰው። አዎ እውነቴን ነው የምላችሁ፣ ብዙ ወጪ ሳይበዛ ይኸው ኑሮ እየወደደ ነው። ሰርጉን ቀረብ አድርጉና አስተካክላችሁ ምናምን ነገር ፏ ብትን አድርጉ፣ ፏ ብትን አድርጉት።
እንግዲህ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ፣ ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ሁል ጊዜም ወዳችሁና ፈቅዳችሁ ስለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። እውነቴን ነው የምላችሁ። በጣም እየሄድን ነው፣ ጥሩ እየሄድን ነው። እንግዲህ ለዚህ ቤት አዲስ ከሆናችሁ እንደተለመደው subscribe ማድረጋችሁን አትርሱ፣ like አድርጉ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ለአላህ ብዬ ወዳችኋለሁ። ያሰባችሁትን ሁሉ ያሳካላችሁ። Like እና follow ምንድን ነው? Like እና subscribe እንዳትረሱ። በሌላ ቪዲዮ እንገናኝ።
Subscribe to my channel.